መልካም በዓል።
እስመ ለዓለም ምሕረቱ አባ ገሪማ ሰአል ወጸሊ በእንቲአነ እስመ ተሰምዐ ዜናከ ውስተ
ብፁዕ ዶክተር አቡነ ገሪማ ከ1937 እስከ 2011 ዓመተ ምህረት።
ውስተ ኩሉ ዓለም በጸሎትከ ሞእኮ ለሰይጣን ወቀጥቀጥከ ኃይለ ጸላኢ።
ብፁዕ ዶክተር አቡነ ገሪማ ከአባታቸው ከአቶ ወልደ ቂርቆስ አንበርብርና ከእናታቸው ከወይዘሮ ጽጌ ወልደ መድህን እንደ ኢትዮጵያ ዘመን አቆጣጠር በ1937 ዓመተ ምህረት ተወልደው ዕድሜያቸው ለትምህርት ሲደርስ በተወለዱበት አካባቢ የንባብ ትምህርታቸውን አጠናቀው ዳዊት ከደገሙ በኋላ የግብረ ዲቁና ትምህርት አጥንተው ከግብፃዊው ሊቀ ጳጳስ ከአቡነ ቄርሎስ ዲቁና ተቀብለው ለ2 ዓመታት ያህል በዲቁና አገልግለዋል።
ሕይወቱ አባ ገሪማ ብእሲ
ብፁዕ ዶክተር አቡነ ገሪማ ትምህርታቸውን ለመቀጠል ወደ ወሎ ሄደው በደሴ መድኃኔ ዓለም ቤተ ክርስቲያን፣ በቦሩ ሥላሴና በዋድላ ቅኔ ተምረዋል። ከዋድላም ወደ ላስታ ሄደው የዜማ ትምህርት ቀጥለው እንደገና ወደ የጁ መርጦ ኢየሱስ በመሄድ የጀመሩትን የዜማ ትምህርት ተከታትለዋል። ከዚያም ወደ ጎንደር ተጉዘው በጎንደር ከተማ በፊት በር ሚካኤልና በመጥምቁ ዮሐንስ የዜማ ትምህርታቸውን አስፋፍተዋል። ብፁዕ አቡነ ገሪማ ወደ ወገራ በመሄድ በአይባ ኢየሱስ፣ በባልደርጌ ተክለ ሃይማኖትና በጎንደር ድባ ጊዮርጊስ ከመምህር መስፍን፣ ከመምህር ዘርአ ዳዊት ቀጥሎም በዳባት ገብርኤል ከመምህር ገብረ ማርያም ዘንድ የዜማ ትምህርታቸውን አጠናቀዋል። ከዚህ በኋላ ወደ ደንቀዝ ሽራዳ ማርያም ሄደው ከመምህር ተክለ ማርያም ዘንድ መዋሲት ከመቀጸላቸውም በላይ በዚያው እንዳሉ አቋቋም ከአለቃ ኤልያስ ተምረዋል። እንደገናም ቀደም ሲል ብዙ የደከሙበትን የቅኔ ትምህርት በሰፊው ለማስፋፋት ባላቸው ዕቅድ መሠረት ወደ ጎጃም ተሻግረው በየቦቅላ ቂርቆስ ከመምህር ሳህሌ፣ ከዚያም ወደ ዘብች ኢየሱስ ሄደው ከመምህር ጡመ ልሳን የቅኔ የአገባብ ትምህርትን በመማር የመንፈሳዊ ትምህርት ችሎታቸውን አጠንክረዋል። ከዚያም ወደ አዲስ አበባ መጥተው በመንበረ ጸባዖት ቅድስት ሥላሴ ካቴድራል አንድ ዓመት ያህል በመዘምርነት ሲያገለግሉ ከቆዩ በኋላ ቅድስት ቤተ ክርስቲያን የእርሳቸው አይነት ዓላማን የያዙ ወጣት ሊቃውንትን ድጋፍ ለመስጠት አስቀድማ ተዘጋጅታ ነበርና የብፁዕነታቸው ብቃት በፈተና ካረጋገጠች በኋላ የምስራቁ የሀገራችን ክፍል ሐረር ከተማ ላይ ይገኝ የነበረው የራስ መኮንን አዳሪ ትምህርት ቤት እንዲማሩ ላከቻቸው። ወጣቱ ሊቅም ያሰብኩት ተሳካ፣ ስዕለቴ ሰመረ እያሉ ወደ ሐረር ተጉዘው በጥልቁና በሰፊው ጥንታዊ ትምህርት በተሳለ አእምሯቸው በሐረር ራስ መኮንን ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን በብቃት ካጠናቀቁ በኋላ ሁለተኛ ደረጃ ትምህርት ቤትን እዚያው አጋመሱ። ከዚያም ወደ አዲስ አበባ በመመለስ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ በመግባት ሐረር ላይ ያጋመሱትን የሁለተኛ ደረጃ ትምህርት ማጠቃለያ ተምረው ፈተናውን በመፈተን ከፍተኛ ውጤት በማምጣት ከግርማዊ ቀዳማዊ አጼ ኃይለ ሥላሴ የ12ኛ ክፍል መልቀቂያ ፈተና ማስረጃን ሰርተፊኬት ተቀበሉ። በወቅቱ ጥንታዊ የሀገሪቱ ትምህርት ብፁዕነታቸው የደረሱበትን ደረጃ ይዞ በዘመናዊው ደግሞ የ12ኛ ክፍልን ያጠናቀቀ ምሁር ውድ ነበርና ብፁዕነታቸው በመምህርነት ተመደቡ። ብፁዕነታቸው ይህንን ኃላፊነት ለመወጣት ወደ ተመደቡበት ክፍለ ሀገር ሊሄዱ ሻንጣቸውን በመሸካከፍ ላይ ሳሉ በጥምቀት ወልዳ ዕውቀት መንፈሳዊውን እየመገበች አሳድጋ ለወግ ማዕረግ ያበቃቻቸው ቤተ ክርስቲያን ለአገልግሎት ጥሪ አደረገችላቸው። ጥሪው በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብስራተ ወንጌል ራዲዮ ጣቢያ ተብሎ ይጠራ በነበረው የሬዲዮ ጣቢያ ትምህርተ ወንጌልን ለምዕመናን የምታስተላልፍበት የአየር ሰዓት አግኝታ ነበርና መርሃ ግብሩን በመምህርነት ከሚጀምሩት ሁለት ምሁራን አንዱ በመሆን ጥሪውን በአዎንታ ተቀበሉት።
ገሪማ ብእሴ እግዚአብሔር በጸሎቱ።
ብፁዕነታቸው በዘመናት ያካበቱትን የዳለበ ዕውቀት ለሬዲዮ ስርጭት በሚመጥን መልኩ እያጣፈጡ ማስተላለፍ ጀመሩ። በሬዲዮ ጣቢያው ለ2 ዓመታት ካገለገሉ በኋላ በ1957 ዓመተ ምህረት ማጠናቀቂያ ቤተ ክርስቲያን ለከፍተኛ ትምህርት ወደ ሩማንያ ቡካሬስት ዩኒቨርሲቲ ሄደው እንዲከታተሉ ከተመረጡ 5 ሊቃውንት አንዱ በመሆን መስከረም 17 ቀን 1958 ዓመተ ምህረት ወደ ሩማንያ ተጓዙ። ብፁዕ አቡነ ገሪማ በዚያ በታሪክ ትምህርት ዘርፍ ለማስትሬት ዲግሪ የሚያበቃውን ትምህርት አጠናቅረው ከተማሩ በኋላ የኢትዮጵያ ቤተክርስቲያን ታሪክ መስፋፋት ጎልተው የሚታዩ ዘመናት በሚል ርዕስ በሩማንያ ቋንቋ 150 ገጽ በላይ የመመረቂያ ጽሑፍ በማቅረብ በከፍተኛ ማዕረግ ተመረቁ።
እግዚኦ ለነፍስ አቡነ ገሪማ።
ብፁዕ ዶክተር አቡነ ገሪማ ምናኔ የገቡለት ትምህርት ዳር የማድረስ ሕልማቸው እውን ሆኖ ለዶክትሬት ጥናት ነጻ የትምህርት ዕድል ተሰጥቷቸው ቀደምት ሰለስቱ ምስጢራተ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ቅዳሴና በባዛንታይን ኦርቶዶክስ ቤተ ክርስቲያን ሥርዓተ ቅዳሴ ንጽጽራዊ ጥናት በሚል የዶክትሬት ዲግሪ መመረቂያ ጥናት በማቅረብ ጥናታቸው በዘርፉ ሊቃውንት ተገምግሞ ብቁ ሆኖ በመገኘቱ ሊቃውንቱ በተቀመጡበት በሁሉም አቅጣጫ የቀረበላቸውን ጥያቄ በመመለስ የነገረ ሃይማኖት የዶክትሬት ዲግሪያቸውን ተቀብለው በ1967 ዓመተ ምህረት ወደሚወዷት እናት ሀገራቸው ኢትዮጵያ ተመለሱ።
ለማርያም እመ አምላክ እግዝእትነ ወመድኃኒትነ።
ብፁዕ አቡነ ገሪማ የላከቻቸው ቤተ ክርስቲያን በደስታ ተቀብላ በጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ኃላፊነት ሾመቻቸው። ለጥቂት ወራት ካገለገሉ በኋላ ከሐምሌ 1 ቀን 1967 ዓመተ ምህረት ጀምሮ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ምክትል አስተዳዳሪና ዋና ጸሐፊ ሆነው ተመደቡ። እስከ 1973 ዓመተ ምህረት ድረስም በዚያ አገለገሉ። በዚያ አገልግሎታቸው ላይ ሳሉም የሕይወት አቅጣጫቸውን በመወሰን መጋቢት 24 ቀን 1973 ዓመተ ምህረት በታላቁ የደብረ ሊባኖስ ገዳም ማዕረገ ምንኩስናን ከጸባቴ ወልደ አማኑኤል ተቀበሉ። ከዚያም ግንቦት 2 ቀን 1973 ዓመተ ምህረት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ማዕረገ ቅስናን ቆይቶም ከብፁዕ አቡነ ዜና ማርቆስ ማዕረገ ቁምስናን ተቀበሉ። በተቀበሉት ማዕረግ ቤተክርስቲያንን በማገልገል ላይ ሳሉ ሐምሌ 9 ቀን 1973 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ 3 ኤጲስቆጶሳት እንዲሾሙ ሲወስን ብፁዕነታቸው አንዱ ሆነው ተመረጡ። ሐምሌ 12 ቀን 1973 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ በአንብሮተ እድ አባ ገሪማ ተብለው የሱዳንና ኑቢያ አገረ ስብከት የኢትዮጵያ ኦርቶዶክስ ቤተክርስቲያን ኤጲስቆጶስ ሆነው ተሾሙ።
ይቤላ
ብፁዕ ዶክተር አቡነ ገሪማ መስከረም 11 ቀን 1975 ዓመተ ምህረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፈቃድ በያዙት ኃላፊነት ላይ የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ሆነው ተሾሙ። ብፁዕነታቸው የተቋሙ ኮሚሽነር በሆኑበት ዘመን ሀገራችን በከፍተኛ ረሃብ የተመታችበት ወቅት ከመሆኑም ጋር ተያይዞ በኮሚሽኑ አማካኝነት ቤተ ክርስቲያን ለሀገርና ለወገን ያደረገችውን ታሪክ የማይረሳውን አስተዋጽኦ በብቃት መርተዋል። ይህ አገልግሎታቸው ብፁዕ ዶክተር አቡነ ገሪማ እስካሁን ባለው የሕይወት ዘመናቸው ከሰጡት አገልግሎት ሁሉ ከፍተኛውን ድርሻ እንደሚይዝ ይነገራል።
ገሪማ
ብፁዕ ዶክተር አቡነ ገሪማ በቀዳሚ ሀገረ ስብከታቸው ለ8 ዓመታት ካገለገሉ በኋላ ታኅሳስ 15 ቀን 1982 ዓመተ ምህረት የጋምቤላና ኢሉባቡር ሀገረ ስብከት ሊቀ ጳጳስ በመሆን ተዛውረው ስራቸውን ቀጠሉ። ከነሐሴ 1 ቀን 1984 ዓመተ ምህረት ጀምሮም የቅዱስ ሲኖዶስ ዋና ጸሐፊ በመሆን አገልግለዋል። ብፁዕ አቡነ ገሪማ መስከረም 1 ቀን 1985 ዓመተ ምህረት ከሀገረ ስብከታቸው በመነሳት የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት ኃላፊ ሆነው እንዲሰሩ ተመደቡ። ይሁንና በዲንነቱ ብዙም ሳይቆዩ ከጥር 1 1985 ዓመተ ምህረት ጀምሮ ከቅዱስ ሲኖዶስ ዋና ጸሐፊነት ጋር የምዕራብ ጎጃምና የመተከል ሀገረ ስብከት ሊቀ ጳጳስ በመሆን ተመደቡ። በዚያም እያሉ ኅዳር 16 ቀን 1986 ዓመተ ምህረት የቅድስት ሥላሴ መንፈሳዊ ኮሌጅን በአዲስ መልክ አዋቅሮ ሥራ ለማስጀመር ቤተ ክርስቲያኗ ያቋቋመችው ኮሚቴ ሰብሳቢና የኮሌጁ ዲን ሆነው ተመደቡ። ኮሌጁ ከነሙሉ ድርጅቱ በደርግ መንግሥት ከተወሰደ በኋላ እንዲመለስ በማስደረጉ ሂደት ብፁዕ ዶክተር አቡነ ገሪማ ሰፋ ያለ ሚና ተጫውተዋል።
ነግሃ ያበጽሕ ጸሎቶ ወሰርከ የዐርግ።
ከነሐሴ 1 ቀን 1987 ዓመተ ምህረት ጀምሮ በያዙት ሥራ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ ሆነው የክርስቲያናዊ ተራድኦ ኮሚሽን የቦርድ አባልና ጸሐፊ ሆነው አገልግለዋል። ከግንቦት 18 ቀን 1990 ዓመተ ምህረት ጀምሮም የልዩ ጽሕፈት ቤትና የውጭ ግንኙነት የበላይ ኃላፊ ሆነው ተሹመዋል። ብፁዕ አቡነ ገሪማ ከመጋቢት 4 ቀን 1992 ዓመተ ምህረት ጀምሮ የልማትና ክርስቲያናዊ ተራድኦ ኮሚሽን የበላይ ሊቀ ጳጳስ ሆነው ተሹመዋል። በዚያም ላይ ደርበው እንዲሰሩ የድሬዳዋ ሀገረ ስብከት ሊቀ ጵጵስናን ግንቦት 3 ቀን 1993 ዓመተ ምህረት ጀምሮ በቅዱስ ሲኖዶስ ተሹመዋል። አሁንም ከያዟቸው ኃላፊነቶች በተጨማሪ ጥቅምት 1 ቀን 1995 ዓመተ ምህረት ጀምሮ የገነተ ኢየሱስ፣ የቅድስት ማርያምና የአንቀጸ ምሕረት ቅዱስ ሚካኤል የአጥቢያ አብያተ ክርስቲያናት የበላይ ተጠሪ ሆነው ተሹመዋል። ከዚህም ጋር ከነሐሴ 1 ቀን 1996 ዓመተ ምህረት ጀምሮ የቦሌ ደብረ ሳሌም መድኃኔ ዓለም የመጥምቁ ቅዱስ ዮሐንስና አቡነ አረጋዊ ካቴድራል የበላይ ተጠሪ ሆነው ተሹመዋል። ሐምሌ 6 ቀን 1997 ዓመተ ምህረት ጀምሮ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ሆነው ተሹመዋል። በዚያም ለአንድ ዓመት ያህል ከፍተኛ አገልግሎት ካበረከቱ በኋላ ሐምሌ 1 ቀን 1998 ዓመተ ምህረት ወደ አዲስ አበባ በመመለስ የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነትና የበላይ ኃላፊ፣ የዓለም አብያተ ክርስቲያናት ኅብረት ቢሮ ዋና ጸሐፊ በመሆን ብፁዕ አቡነ ገሪማ አገልግለዋል። ከየካቲት 1 1999 ዓመተ ምህረት ጀምሮም ከያዙት ኃላፊነት ጋር የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ሆነው ተሹመዋል። ጥቅምት 16 ቀን 2003 ዓመተ ምህረት ጀምሮ የድሬዳዋ ሀገረ ስብከትን ተሹመው ታላቅ ሐዋርያዊ አገልግሎት ፈጽመዋል። ብፁዕ አቡነ ገሪማ ከ2002 ዓመተ ምህረት ጀምሮ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የበላይ ኃላፊ ሊቀ ጳጳስ በመሆን አገልግሎት ሰጥተዋል። ብፁዕነታቸው ከላይ በተገለጸው ረጅምና የሰፋ አገልግሎት ጉዟቸው በአስተዳደሩ ዘርፍ ካበረከቱት ሰፊ አስተዋጽኦ በተጨማሪ ትምህርተ ሃይማኖትን፣ ሥርዓተ እምነትን፣ ታሪክን በቃልም በመጽሐፍም እያጣፈጡ ሲመግቡ ኖረዋል።
አንተ ቀጥቀጥከ አርእስቲሁ ለከይሲ ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ። አንተ የዘንዶውን ራሶች ቀጠቀጥክ፣ ለኢትዮጵያ ሕዝብም ምግባቸውን ሰጣቸው ይላል። በይቀጥላልም ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ፣ ኢትዮጵያውያን፣ ኢትዮጵያውያት እጆቻቸውን ወደ እግዚአብሔር ይዘረጋሉ ይላል። ከዚህም ጋር ይገንዩ ቅድሜሁ ኢትዮጵያ ወጸላእቱ ሐመደ ይቀምሑ። ኢትዮጵያ፣ ኢትዮጵያውያን፣ ኢትዮጵያውያት በፊቱ ይሰግዳሉ፣ ጠላቶቻቸውም ትቢያን ይልሳሉ ይላል ነቢየ እግዚአብሔር ዳዊት። ይህ ከዚህ በላይ የሰማነው እግዚአብሔር አምላክ በነቢየ እግዚአብሔር ዳዊት አንደበት የተናገረው ወይም ያናገረው ነው። ኢትዮጵያና ኢትዮጵያውያን በመጽሐፍ ቅዱስ በብዙ ቦታ የታወቁ ቢሆንም በበለጠ የታወቁትና የሚታወቁት ከዚህ በላይ ከተነገረው የመጽሐፍ ቅዱስ ቃል ጋር ተያይዞ በተመሰረተው የአምልኮተ እግዚአብሔር ትውፊታቸውና ታሪካቸው ነው።
ለቤተ ክርስቲያን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ዕለት የዘላለም ሕይወት የምናገኝበትን ምስጢረ ቁርባንን ከመመስረቱ ጋር የደቀ መዛሙርቱን እግር ካጠበ በኋላ እኔ ለእናንተ እንዳደረግኩ እናንተም ታደርጉ ዘንድ ምሳሌውን ሰጠኋችሁ በማለት ራሱን ምሳሌ አድርጎ ፍቅርና ትሕትናን፣ እርስ በርሳችን መከባበርና አንዱ ለሌላው አገልግሎትን መስጠት የሚገባው መሆኑን አስተምሮናል።
ብፁዕ ዶክተር አቡነ ገሪማ እስከ ዛሬም ድረስ ይህንን አብይ አገልግሎት ሳያቋርጡ ቀጥለው ነበር። ብፁዕ አቡነ ገሪማ ከላይ ከተጠቀሱት የማስትሬትና የዶክትሬት ዲግሪ ጥናቶቻቸው ሌላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደር በየዘመናቱ የሚልና ትምህርተ ሃይማኖት የሚሉ መጻሕፍትና ልዩ ልዩ ትምህርቶችን በመጽሐፍ አሳትመው ለንባብ አብቅተዋል። ብፁዕ ዶክተር አቡነ ገሪማ በእርጅና ዘመናቸው እስከ ሕይወታቸው ፍጻሜ ከሥራ ገበታቸው ሳይጠፉ ቤተ ክርስቲያን የጣለችባቸውን ታላቅ ኃላፊነት በሚገባ ሲወጡ ቆይተው ሚያዝያ 27 ቀን 2011 ዓመተ ምህረት ከዚህ ዓለም ድካም በሞተ ሥጋ አርፈዋል። ሕልፈተ ሕይወት ዜና ከተሰማበት ጊዜ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳን ፓትርያርኮች፣ ሊቃነ ጳጳሳት፣ ካህናትና ምዕመናን እጅጉን አብዝተው አዝነዋል። እግዚአብሔር የብፁዕ አባታችንን ነፍስ ዕረፍተ ነፍስ ሰጥቶ በአብርሃም በይስሐቅና በያዕቆብ አጠገብ ያኑርልን።
እስመ ለዓለም ምሕረቱ። አባ ገሪማ ሰአል ወጸሊ በእንቲአነ እስመ ተሰምዐ ዜናከ ውስተ ኵሉ ዓለም በጸሎትከ ሞእኮ ለሰይጣን ወቀጥቀ።